كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች፣ ዛሬ የምንነሳው ከሱረቱል በቀራ ከ158ኛው አንቀጽ ላይ ተነስተን የሚከተሉትን የቁርአን አንቀጾች እናያለን ኢንሻአላህ። የዛሬው አያት ብዙ ሰዎች የሚሸወዱበት ተፍሲር ስለሆነ ነቃ ብላችሁ ማዳመጥ ያስፈልጋችኋል። አንዳንዶቹ አረበኛ ከቻልን ላይ ቀርብለው በአነ የጅን ቢሆን እንፈስረዋለን ብለው ሲሞክሩ እንዲህ እንዲህ ያሉ የቁርአን አንቀጾች ያመልጧቸዋል። አንዳንድ ጊዜ አዎ ገርገር አለ፣ ብዙ ገርገሮች አሉ። አብዛኛው ወለቀድ የሰርና القرآن للذكر فهل من مدكر፣ ቁርአን ልወቅህ ብሎ የሚገባን ሰው አይከብድም። ግን እነዚህ አይነቶች ትንሽ ነቅል ያስፈልጋቸዋል። ስለ ሶፋና ስለ መርዋ ነው የሚያወራው። ሶፋና መርዋ ታውቃላችሁ፣ ድሮ በጣም ረጃጅም ጋራዎች፣ ትላልቅ ጋራዎች የሚባሉ ነበሩ። አሁን ያው ተሰባብረው ቤት እንደደረሰ አይታችኋል። በላያቸው ላይ ቤት ተሰርቶ ማለት ነው። ቢሆንም ግን ስለነዚህ ጋራዎች ታሪክ ያነሳል አላህ። መነሻው ሶፋና መርዋ መካከል ሰዕይ አድርጉ ብለው ነብዩ አለይሂ ሰላቱ ወሰላም ሲናገሩ በሶፋና በመርዋ መካከል ሰዕይ ይደረጋል ብለው የዑምራና የሐጅን ትምህርት ሲሰጡ አንዳንድ ሰሃባዎች እንዴት ነው ይሄ ነገር እንዴት እንደዛው ቀጠለ እንዴ የነበርንበት ነገር የጃሂልያው ነገር ይንጸባረቃል እዚህ ላይ ጋራ ነው ይሄ ይሄኛውም እንዲሁ ነው። መርዋ ንጹህ ድንጋይ ነው፣ እንትና ማን ነው ሶፋ ንጹህ ድንጋይ ነበር። መርዋ ግን ያሸዋ ክምችት ነበር የሚበዛበት እና ለምንድን ነው እንዲህ የምናደርግ የሚል ጥያቄ ሲያመጡ ነው ይሄ አንቀጽ የወረደው። إن الصفا والمروة من شعائر الله፣ ሶፋና መርዋ የሶፋና የመርዋ ጉዳይ በሶፋና በመርዋ መካከል የሚደረገው ጉዞ የአላህ ዒባዳዎች ከሚገለጹባቸው ምልክቶች መካከል አንዱ ነው አለ አላህ። ስለዚህ ሶፋና መርዋ من شعائر الله ከሆነ فمن حج البيت ሐጅ ያደረገ ሰው አው اعتمر ወይም ዑምራ አደርጋለሁ ብሎ የመጣ ሰው ወደዚህ ሰፈር فلا جناح عليه በሱ ላይ ወንጀል የለበትም أن يطوف بهما በእነሱ መካከል መዞሩ ችግር የለውም። ጠዋፍ አለው አያችሁ፣ ጠዋፍ ማለት እንዲህ መዞር መሽከርከር ነው አይደል? ይሄ ግን ምልልስ ነው፣ ምልልስ ነው። አሁን ሱብሃንአላህ ፉቃሃዎቹ ምን ይላሉ? ጠዋፍ ብሎ የጠራው አን የጠወፈ ያለው ለምንድን ነው? እስቲ ማን ነው የሚነግረኝ? የገባው ያስታወሰ ጠዋፍ ብሎ የጠራው በመጣህበት አትመለስ ለማለት ነው ይላሉ። ከሶፋ ተነስተህ እንዲህ ትወርዳለህ አይደል? ስትመለስ በዛው ብትመለስ አንድም ሰው ጋር ቢሆን ልትጋጭ ትችላለህ። አሁን የተሰራውን ስርዓት አይታችኋል አይደል? ይህንን ስርዓት እየመራ ነው ነው የሚሉት።
أن يطوف እንደ ጠዋፍ ይመስላል እኮ ግን ጠዋፍ አይደለም። አልገባችሁም? አልገባውም? ታዲያ ጠዋፍ ያለው በመጣበት ራሱ ዱካህን ተከትለህ አትመለስ ነው። ትንሽ ልቀቅ ነው። እንዲህ ስትሄድ አንዱ መሄጃው መንገድ ይሁን መመለሻው ራይህ ጃይ አይደል? ግን በአንድ ላይ ባናቱ አትምጣ፣ እንዲህ ብትመጣ ትጋጫለህ። أن يطوف بهما ጠዋፍ አለው። በሌላ ስሙ ትክክለኛው ስሙ የተሰየመው አሁን የሚታወቅበት በተለይ ፊቅህ ላይ የምናውቀው ሰዒ ተብሎ ነው እንጂ ጠዋፍ ተብሎ አይታወቅም። አይደል? السعي بين الصفا والمروه ነው የሚባለው። ቁርአን ግን ምን አለው? ጠዋፍ አለው። أن يطوف بهما። ታዲያ ሰዕዩን ጠዋፍ ለምን አለው አሉ? እንደው ላው ላይ አትመለሱ ለማለት ይሆናል። መላምት ነው መሰለኝ። ለዚህ ነው ተብሎ ቁርአን ሐዲስ አልመጣበትም። የፉቃሃዎቹ መላምት ደግሞ በጣም አሳምኖናል። እኔ በጣም አሳመነኝ። በተለይ የዘንድሮውን ግፊ እንደዚህ ሶፋና መርዋ ላይ የሚደረጉትን ግፊ ሳይ ሱብሃንአላህ እየተወፈ የሚለን ለካን ስትሄዱ ስርዓት ያዙ ማለቱ ነው። ተመላሾቹ አሁን እንኳን ተሰፍቷል። የዛሬ 20 ዓመት አካባቢ ጠዋፍ ሳይ ያደረጋችሁ ሰዎች የነበረውን ግፊ ታውቃላችሁ፣ ታስታውሳላችሁ። ሰዒ ላይ ያለው ግፊ ረሚል ጀመራት ላይ ካለው ግፊ ያላነሰ ነበር የነበረው ግፊ። በተለይ መዟሪያው ላይ ዱዓ እናድርግማ ብሎ የቆመ እንደሆነ ሰው ቀጥ ነበር የሚለው። ስለዚህ በዛው ወላው ላይ መለሳለሁ ቢል ኑሮ የበለጠ ነበር የሚሆነው ነው። أن يطوف بهما أي أن يطوف ጠዋፍ ማድረግ ወንጀል የለበትም ማለት ነው የሚያሳየው። ومن تطوع خيرا خير የጨመረ ሰው ኸይር የደጋገመ ኸይር ያበዛ ሰው አለ አላህ فإن الله شاكر عليم አላህ ለጥሩ ነገር ለሚሰሩ ሰዎች አመስጋኝ ነው። ዓሊሙን ጀዛው የሚገባውን የማይገባውን የሚለይ ነው ይላል አላህ Subhanahu Wa Ta'ala። ሰበብ ንዙሉን ከማለታችን በፊት ተፍሲሩን በተመለከተ እሜት የዓኢሻን የእህታቸው ልጅ ዑርወቱን ዙበይር ኢብኑ አስማ ቢንት አቢ በክር ስዲቅ ምን ብዬ ጠየቅኳቸው ይላል አይሻ። أرأيت قول الله إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما مالت فما أرى على أحد جناحا ألا يطوف بهما. ዑርዋ ምንድነው የሚለው? لا جناح على أن يطوف ማለት መጧፍ ማድረጉ ችግር የለበትም ከተባለ አለማድረጉ ችግር የለም ማለት ነው። ማድረጉ ጧፍ ማድረጋችሁ ችግር የለውም ከተባለ ማድረጉን ከሆነ የከበዳችሁ ባታደርጉትስ ጭራሹ ችግር የለውም ማለት ነው። እንደውም እንደ አስል የሚያሳየው አለማድረጉ ነው። ስለዚህ እንዲህ ነው ተፍሲሩ ብዬ አክስቴን ጠየቅኩኝ ይላል ዑርዋ። አይሻ ምን አሉ? መቼም እኮ አላህ የሰጣቸው ፈህም። فقالت عائشة بئس ما قلت يا ابن أختي አበላሸ ምን ያስጠላል። አሁን የተረዳኸው አረዳድ በጣም ነው የሚያስቀይመው። እንደዚህ ያለ አረዳድ እንዴት ተረዳ? ከየት አመጣኸው ይሄ? እና لو كانت على ما أولتها كانت አንተ በተረጎምከው መልኩ ሆኖ ቢሆን ኑሮ እንዲህ ነበር የሚሆነው። فلا جناح عليه ألا يطوف بهما ባይጠውፍም ምንም የለበትም ነበር የሚባለው እንጂ አን يطوف መጠወፉ ችግር የለበትም ይባል ነበር። አላ يطوف لا جناح عليه ألا يطوف بهما ነበር የሚባለው። ولكنها إنما أنزلت أن الأنصار قبل أن يسلموا كانوا يهلون لمناة الطاغية التي كانوا يعبدونها. مشلل ላይ የነበረች መናት የምትባል የታወቀች ጣዖት ነበረች። ለሷ ይጠውፉ ነበረ እሷ ላይ። وكان من أهل لها يتحرج أن يطوف بالصفا والمروة في الجاهلية. እዛ ሄዶ ለመናት ጧፍ አድርጎ የመጣ ሰው እኛ ሁለተኛ ጋራ ላይ መታየት የለብንም በሚል እኛ የራሳችን ጋራ ሙሸለል ላይ ያለችው ጣዖት አለችን ሶፋና መርዋ መተን አናደርግም ይሉ ነበር። ለሐጅ መጥተው እኮ ነው። ከሰለሙ በኋላ ይሄ ነገር እንዴት ይሆን ብለው ጠየቁ። فأنزل الله إن الصفا والمروة من شعائر الله. قالت عائشة ثم قد بين رسول الله صلى الله عليه وسلم الطواف بهما. كذا ይህንን ጠዋፍ ማድረጋችሁ ችግር የለውም የሐጅ አካል ነው ካለ በኋላ ሁክሙ ደግሞ ምን ሊሆን እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ምን ብለው? اسعوا إن الله كتب عليكم السعي فاسعوا። አላህ Subhanahu Wa Ta'ala በሶፋና በመርዋ መካከል መጓዝን ግዴታ አድርጎባችኋልና ተጓዙ። أخرج أحمد في مسنده والشافعي وابن سعد وابن المنذر وابن قانع والبيهقي عن حبيبة بنت أبي تجرئة قالت: رأيت رسول الله صلى الله عليه وسلم يطوف بين الصفا والمروة والناس بين يديه وهو وراءهم يسعى حتى أرى ركبتيه في شدة السعي يدور به إزاره وهو يقول: اسعوا فإن الله عز وجل كتب عليكم كتب ግዴታ አደረገ። እኔ አሁን አንድ ጥያቄ አለኝ። إن الصفا والمروة من شعائر الله فهموا فمن حج البيت أو اعتمر فلا جناح عليه أن يطوف بهما የሚያሳየው ዑርዋ እንደተረዳው ነው። አይሻ ቢቆጥም እኔም የኔ የጀማሪ አረበኛዬ የሚያሳየው أن يطوف بهما ማለት እሳቸው እንደተረዱት ነው። ግን ሶፋና መርዋን ሰዓይ ማድረግ በመካከላቸው የአምልኮት ተግባር መሆኑን አሳይቷል አላህ። من شعائر الله ነው። እዚህ شعائر الله የሐጅ አካል ነው ማለት ነው። የሐጅ አካል መሆኑን من شعائر الله ብሎ ነግሮ ነው ከዚያ በኋላ መቀጠል ሁለተኛ አረፍተ ነገር ያመጣው። ሶፋና መርዋን እንደ ጃሂልያ አትውት። በሶፋና በመርዋ መካከል መሄድ የጃሂልያ ተግባር አይደለም። إنما ايش من شعائر الله ነው፣ ዒባዳ ነው። ዒባዳ ውስጥ ካስገባው በኋላ ስለዚህ فمن تطوع فمن حج البيت أو اعتمر فلا جناح عليه أن يطوف بهما። ይሄ ማለት የነበረባቸውን የጃሂልያውን እንትን እየተናገሩ። أخرج البخاري عن عاصم بن سليمان قال: سألت أنس بن مالك عن الصفا والمروة. صفانا مروة ምንድናቸው ብዬ ጠይቄያለሁ። መነሻው فقال: كنا نرى أنهما من أمر الجاهلية. የጃሂልያ ተግባር ስለሆነ እኛ በዚህ መሄዱ እንኳን ደስ አይልም ብለን ነበረ። فلما كان الإسلام أمسكنا عنهما. እስላም ሲመጣ አቆምነ በዚያ መሄዱን። فأنزل الله عز وجل إن الصفا والمروة من شعائر الله. ለምን ተዋችሁ የጃሂልያ ነው ወይ አለን ይላል። ሶፋ ማን ነው? جبل مقابل البيت في الجهة الشرقية الجنوبية، والمروة جبل آخر مقابل الصفا من الجهة الشمالية، والمسافة بينهما قرابة 760 ذراعا. 760 ክንድ አካባቢ መሃላቸው ርቀት አለ ነው። አሁን 760 ስንት ሜትር ማለት ነው? 350፣ 330። ለምን 300 ማለት 600 ነው። 160 ውስጥ 700 ያ ወለድ 760 ነው። እሺ 780፣ 380 380 ሜትር እንደዚያ ነው ማለት ነው። شعائر الله أعلام دينه جمع شعيرة وهي العلامة على عبادة الله تعالى، فالسعي بين الصفا والمروة شعيرة لأنه دال على طاعة الله تعالى. አንዷ ሰሞኑን ሐጅ አርጋ ረሚል ጀመራት ላይ ሄደች። በኋላ ግፊውን አየች። ምን ያጋፋናል ይሄን ሁሉ ይሄንን እርጉም ለመምታት አይደል? አዎ ሰባቱን እንትን 21ዱንም አንድ ላይ እዛው በአንድ ጊዜ አቀመስኩት አለች። መቼም እዚያ መደን እሱን ነው የምንመታው ብዬ ግፊውን ላለመጋፋት ወላሂ አዛ ላለማድረግ ያላህን ኸልቅ አዛ እንዳላደርግ ብዬ ነው። አንዳንዱ ግፊ ምናምን ሲሆን ይቅር እባክህ። ጧፍ እያደረገች በጣም አጣበቧት። እኔ በሌላ ቀን መጥቼ ሞላዋለሁ ብላ ጧፉን አራተኛ ላይ ሲሆን ጥላው ቤቷ خلاص። ከዚያ በኋላ ሀገሯ ሄደች ኢትዮጵያ። ለምን ወላሂ መለሳለሁ ብዬ ነበር አልተሳካልኝም። ከዚያ ከዚህ ስል ዘመድም ምናምንም ስጠያይቅ መሸብኝ፣ ሰዓቱ ደረሰ አሉኝ፣ መጣሁኝ ሄድኩኝ አለች። አሁን መጣሁ አለች። እዚያ ሄጄ ክቻው ክቻው ሲሉብኝ ሐጄን ልጠግን ነው የመጣሁት። ስለዚህ መጀመሪያ ጠዋፌን ላርግና ያለፈውን ሐጅ ላሟላ ወይስ ምን ላርግ ነው የምትለው? ታዲያ ጠዋፏን በመሙላት ያለፈው ሐጅ አንድ፣ ደግሞ ሌላ እንደገና በአዲስ ኢህራም አድርጋ ሐጅ ልታደርግ እሷ አስባ የመጣችው። ያላወቁ አለቁ ችግር ነው። ومن حج البيت أو اعتمر فلا جناح عليه أن يطوف بهما من شعائر الله ማለቱ መጀመሪያ ራሱ አታርቁት ከኢባዳ አታውጡት የጃሂልያ ነገር ነው ብላችሁ አትቁጠሩት የሚለው ነገር ትልቁ መልእክት እሱ ነው። ከዛ በኋላ ዋጅብ ነው አይደለም ከተበ عليكم السعي ብለው ነብዩ አለይሂ ሰላቱ ወሰላም ያለ ሰዒ አይሆንም። አንዳንዶቹ ያ ኢኽዋንና በጣም የሚገርመው ትምህርት የዚህ ሐጅ ነገር ስታስተምሩ መሻይኽ አገር ቤት ስታስተምሩ ባካችሁ ደህና አድርጋችሁ አስተምራችሁ ላኩ። ይሄ forged ሸኽ ነው እያሉ መሰለኝ እዚህ የምናስተምራቸውን አይሰሙም። ሲገባ ጠዋፈል ቁዱም ሲደረግ ሰዒ ከተደረገ ለእንትኑም ይተካል፣ ጠዋፈ ዚያራ ስታደርጉ ሰዒ ባታደርጉ ይተካል የሚል ትምህርት ተሰጡ። ጁምለተን ወተፍሲለን ዝም ብሎ ይሄ ይደረጋል ብሎ ይህንን ህግ ይዘው በሙሉ አብዛኞቻቸው ሰዒ ሳያደርጉ ጠዋፈል ወዳዕ አደረጉ። ይሄ ሁሉ ለሁሉም እኮ አይደለም፣ ለሙፍሪዱና ለቃሪኑ አዎ። ላኪን ሙተመቲዑ ማለት ዑምራ ሰርቶ ልክ ሲገባ ጠዋፍ አደረገ፣ ሰዒ አደረገ። ይሄ ሰዒ የማን ነው? የዑምራ ሰዒ ነው። አለቀ። ከፈታ ሰንብቶ እንደገና ሐጅን አድርጎ ሲመለስ ጠዋፍ ዚያራው ጋር ሰዒ አደረገ። የሰው የስካ ሰዒ ካላደረገ ባጢል ነው። አራት መሰረታዊ ነገሮች አሉ። እነሱ ካልተሰሩ ሐጅ የማይባልበት አንዱ ምንድነው? ኢህራም። ሁለተኛው ውቁፍ፣ ሶስተኛው እሺ ሙዝደሊፋ ማለት ነው። ላ ሶስተኛው ረሚል ጀመራት አዎ የማያውቅ ወላሂ ይሄን የማያውቅ እኔ እርግጠኛ እኮ ሆኜ ነው የምነግራችሁ። ይሄን የዳው እንትና ቱህፋ እየቀራሁ ነው በልጅነት ያፍስ አራት ነገሮች ከቀሩ ባጢል ነው። እርግጥ ሐነፊዮች ሰዕዩን ዋጅብ ነው እንጂ ፈርድ አትበሉ ብለው ያንገራግሩናል። ቢሉም ግን ማስረጃ የላቸውም። አራት ነገሮች ኢህራም አንዱ ነው። ያለ ኢህራም ይሆናል ሐጅ طيب። ከዚያ በኋላ ውቁፍ አረፋ፣ الحج عرفة። ይሄን ያላደረኩም ካለ እዛው ፈትዋ በል ወደ እኔ አትላከው። አረፋ አልተገኘሁም ካለ ሐጅ የለህም በለው። ሶስተኛው ከረሰው ጠዋፈ ሊፋዳ ሰን ጠዋፉ መቼ ነው የሚደረገው? ከዚያ በፊት ያደረጋችሁት አይሆንም። ከአረፋ ውቁፍ በኋላ ከግማሽ ሌሊት ጀምራችሁ እድሜያችሁ እስካለ ድረስ ጠዋፍ ካላደረጋችሁ ሐጃችሁ ጋር የለም። ሶስት አራተኛው ሰዒ በይነ ሶፋ። አሁን ምንድን ነው ሰዒ በይነ ሶፋ ወልመርዋ? እነዚህ አራቶቹ የሌሉበት ሐጅ ሐጅ አይደለም። እነዚህን ነው እና ፈላ ጁናህ ዐለይሂ አን የጠወፈ ቢሂማ ማለት የጃሂልያውን አስተሳሰብ ዒላጅ ለማድረግ የተነገረ ነው። ዋናው ግን ሚን ሸዓኢሪላህ መሆኑን ለመግለጽ ነው የመጣው ይሄ አንቀጽ ይሉናል። አላ ኩሊ እነዚህ ይሄ አንቀጽ የሚያመለክተው ምንድነው? አንደኛ ውጁብ السعي بين الصفا والمروه لكل من طاف بالبيت حاجا او معتمرا ነው። ለሐጅና فمن حج البيت او اعتمر ብሎ ለእያንዳንዳቸው ሰዒ ያስፈልጋቸዋል ማለት ነው የሚያሳየው። ነብዩ ሰለላሁ ዐለይሂ ወሰለም ወእስዓው فإن الله كتب عليكم السعي ብለው في الصحيح የተናገሩት ሐዲስ አለ ነው። ሰብዓተ አሽዋጥ ለመሆኑ አራት ቢያረግ አምስቱን ቢያረግ ለምሳሌ ቅድም እንዳልኳችሁ አራቱን ግጥም አርጋ ጧፍ ካደረገች በኋላ ግፊው በዛብኝ ቀለል ሲል እመጣለሁ ብላ ወጣች። እንኳን ሊቀል እየጨመረ ሄደ፣ ሳትመለስ ቀረች። ምን ይሁን ይቀንሳል ብላ ራቅ ብላ ብታየው የሞላ የሞላ መጣ። ኧረ ይሄማ እንግዲህ እኔ እዚህ ሳልጋፋም ቅርብኝ ብላ አይደል መልሶ ቀጠሮ አይደለም ጧፍ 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 ወይም ሰዒ ሰው ሊተካ ይችላል። እናቱ ደከማት፣ ልጅየው ጧፍ ቢያደርግላት ሰዒ በይነ ሶፋ ቢያደርግ በአረቢያ ያርግ እንጂ አዎ በሸክም ያድርጉ እንጂ አይደረግም። ኒያባ የማይትክ መተካት የማይቻልበት ማለት እሱ ነው። ስለዚህ አግለቡ አራቱን ያደረገ አሁን የግድ ፈልጌ የነበረው የቀነሰው ከሰባቱ የመሆኑ ነገር ሰባቱ ሙሉ ነው መሆን ያለበት። ዑለማው الحنفية ምን ይላሉ?
አግለቡን ከሰራ አራት ዙር ወይ አምስት ዙር ከሆነ ፊዳ አለበት እንጂ አይበላሽበትም ይላሉ። ከየት እንዳመጡ አላውቅም። ማስረጃውን እንዳትጠይቁ እዚያው መሻይኾቻችሁ። ሁለተኛው ወደ መስጊድነት የተቀየረ ቤተክርስቲያን ውስጥ ሶላት ቢሰግድ ችግር የለም ማለት ነው ያስተምራል ይላል። ወይም የአምልኮት ተግባር ነበር። ለምሳሌ ጎበደን ቢኖሩ ይሄ የተለያዩ የአምልኮት መፈጸሚያ የነበሩ ወደ መስጊድነት ቢቀየሩ ችግር የለውም። ከየት ታገኛላችሁ ይሄንን? ምን ከሚለው ይመጣል ይሄ? إن الصفا والمروة من شعائر الله فمن حج البيت أو اعتمر። ትናንትና የጃሂልያ ተግባር አለባቸው። ናኢላና ኢሳፍና ናኢላ ነበሩባቸው አይደላቸው ላይ ናኢላና ኢሳፍ የሚባሉ ጣዖቶች ነበሩ እኮ። እነሱ ወርደው እነሱ ተቀርተው ወደ አምልኮት መቀየር ከቻለ ሶፋና መርዋ፣ ታዲያ የተለያዩ ቤቶች ሌላ አምልኮት ሲሰራባቸው ቆዩ። ከዚያ በኋላ መጥቶ ወደ ኢባዳነት ሲቀየር ራሱ ካዕባው ውስጡ ምንድን ነበር የነበረበት? አስሉ ለመስጊድ ቢሆንም ከዚያ በኋላ ወዴት ተቀየረ? ከዚያ በኋላ ወዴት ነው? አንጠሂራ በይቲ للطائفين ነበር መጀመሪያው። ከዚያ በኋላ ግን እነ ሁበል እነ ላት ሲጫወቱበት ኖሩ። ከሱ በኋላ ደግሞ የአላህ Subhanahu Wa Ta'ala ዒባዳ ሊደረግ ጃአ الحق وزهق الباطل ተብሎ ሲጸዳ ጸዳ። ስለዚህ የትኛውም ቦታ የቦታ ወንጀለኛ የለም፣ የድንጋይ ወንጀለኛ የለም፣ የእንጨት ወንጀለኛ የለም። ከእንጨትም አለው ሰዒድ ይማገዳል ለመውሊድ፣ ከከብትም አለው ሰዒድ ይታረዳል ለመውሊድ። እና ያኛው ለምንድን ነው ማለት ነው? ሸቅይ ነው ከበሬው? ወላሂ ሸቅይ አይደለም፣ ያረደው ነው ሸቅዩ። እዚያ ወስዶ ያረደው ነው። በሬ ምን ያደርጋል? በአላህ ማዳላታችሁ ይቅር። لا حرج في الصلاة في كنيسة حولت مسجدا ولا يضر كونها كانت معبدا للكفار. ከዚያ በፊት የጣዖት አምልኮት ይሰራበት የነበረ መሆኑ አይጎዳውም። ብቻ አሁን መጽዳቱ ሊልኝ መከፋፈል እንዴት ነው ይቻላል? አብረን አብረን እንሆን። ሸሁ ጅሙዓ ኸጥቦ ይወጣል። ከዚያ በኋላ ቄሱ ይመጣና ደግሞ ይቀድስበታል። ከዚያ ደግሞ ቤንጤው ይመጣና ደግሞ ጨለማ አድርጉ ብሎ ደግሞ እንደፈለገ የራሱን ደግሞ እንትን ያደርጋል። እንዴት ነው አለ እኮ ይሄ ምንድን ነው መሰላችሁ? አሁን በምዕራቡ ዓለም ላይ ሶስቶቹን ሃይማኖቶች ማጣጣም ነው ተብሎ አይሁዳና ነሳራ እስላምን አንድ ላይ እናጣጥም ተብሎ ምን ተባለ? በቃ የአምልኮት ቦታ ትፈልጋላችሁ? አዎ። ይሄ ሞሎቹ ላይ የአምልኮት ቦታ ትፈልጋላችሁ? አዎ። በቃ ይሄ የአምልኮት ቦታ ነው ይባላል። ሜዳ ማለት ነው። ከዚያ ሜዳ ላይ እስላሙ ሲፈልግ መጥቶ ፋቲሃ ይቀራል፣ በቀራ ይቀራበታል፣ አሊ ዕምራን። ከትንሽ ጊዜ በኋላ ደግሞ ይጠብቃል ያኛው ደግሞ በተራ። ከዛ በኋላ ደግሞ ይላል ደግሞ ያኛው ሌላው ደግሞ ከሞላ መሬት ምን አለ ለየብቻው። እዚህ ይሄ ፊክራ ነበር የነበረው በዩኒቨርሲቲዎችም አካባቢ። በቃ የአምልኮት ቦታ የሆነ ቦታ area ይደረግላቸውና ፈለጋችሁ ከዛ በኋላ ሙስሊሙ ቁጭ ብሎ ሙስባሃውን ይዞ ቁጭ ማለት ጀመረ። አይ ቦታ ልቀቁ፣ አዝካር አልጨረስኩም። መተካካት ይቻላል ነው የሚሉት። መተካካት የማይነጀስ ከሆነ ሰዎች እዚያ የሆነ ነገር ሲሉበት የቆዩበት ቦታ ሄደህ ብትሰግድ ችግር የለውም። መስጂድ ነው ይሄ እኮ መስጂድ ሙሰል المسجد الحرام አንደዚያ ማለት ነው። አይዋ ከሰዓት በኋላ የኢድ ቀን ከሰዓት በኋላ ጨዋታ አለ አይደል? ኳስ እዚያ የሰገድንበት እኛ እኮ አይ እሱማ አንድ እንዳንሆን ብለው እኮ ሜዳ ላይ አትስገዱ አሉን እኛን። እናንተ እዚያ ጨዋታው ቦታ ላይ ምክንያቱም ታረክሱብናላችሁ አሉ። ችግር አልነበረውም። ግን መተካካቱ በተለይ በእንዲህ ያለ መይዳን ዓም በሆነበት ቦታ ላይ ቢተካካ ምንም ችግር የለውም ይመስለኛል። አላሁ አዕለም። الترغيب في فعل الخيرات من غير الواجبات ومن تطوع خيرا ብሎ አላህ من تطوع خيرا خير የጨመረ ብሎ እንደዚህ ያደረገ። አንዳንዱ ومن تطوع خيرا فإن الله شاكر عليم ሲል ጊዜ እዚህ ሰዓይ ላይ ተጠውዕ ሰዓይ እያደረገ ተጠውዕ ለምን ረመዳን ላይ ሰው ሁሉ ጧፍ ጧፍ ሲል እኔ ደግሞ ሰዓይ ሳረግ ነው የከረምኩኝ አለኝ።
ዑምራ እያረክ ነው ስለው ኧረ የለም ዑምራማ አንድ ጊዜ አደረኩት። ከዚያ በኋላ ግን ሰዎች ጠዋፍ ሰዕዩን ይፈሩታል አለ ረጅም ስለሆነ። ኧረ አይደለም በአላህ አይሆንም አልኩት። እና ትዝ አለኝ ወመን ተጠወዐ ሲል የጨመረ አይደለም የሚለው ሰዕዩን የጨመረ ማለት ይሆን መስሎት ይሆን አላውቅም። ተጠወዐ ኸይረን እሱ ማለት አይደለም የትኛውንም ኸይር ያደረገ ለማለት ነው። ኸይር የጨመረ ኸይር የሰራ ሰው ለማለት እንጂ ሰዕዩ ተጠውዕ ማድረግ ይቻላል ማለት አይደለም። ተጠንቀቁ አደራችሁ። ለዚህ ነው ነቅል ያስፈልጋል። ተፍሲሩን ስትቀሩ ባካችሁ ከሰዎች ቅሩ።
አንዳንድ ሰዎች አሉ እዛ ጠዋፍ ሲያደርጉ መጀመሪያ ልብሳቸው እንደዚህ አይደለም ገብቶ ጠዋፍ ያደርጋሉ።
ናም
ይህን ምንድን ነው?
ታዲያ የማይቻላል። ልክ ሱና ሶላት እንደምትሰግድ አስሉ ወደ ሐረም ሲገባ እኮ ተሕየተል መስጂድ ሁለት ረካዓ ከመስገድ ጠዋፍ ነው የሚደረገው። አንተ normally የምትሄድ ሐረም ልትሰግድ ሄድክ፣ ሐረም ጁሙዓ ወይ ዒድ ልትሰግድ ሄድክ። እዚያ ስትሰግድ ተሕየተል መስጂድ እዚህ መስጂድ ስትገባ ሁለት ረካዓ ነው የምትሰግደው አይደል? ሐረም ሲገባ ግን ከቻልክ ተሕየተል መስጂዱ ጠዋፍ ነው። አንተ ደግሞ ጥምጣም ተጠምጥመህ ኮፍያህን አድርገህ ጫማህን አድርገህ ሊሆን ይችላል፣ ችግር የለውም። የግድ ለጠዋፍ ኢህራም ሸርጥ አይደለም። ለሰዒ ግን ኢህራም ጋር የተያዘ ሐጅ ጋር ወይም ዑምራ ጋር የተያዘ እንጂ ትርፍ ተጠውዕ ሰዒ የሚባል ነገር የለም። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون. እነዚያ ያወረድናቸውን ማብራሪያዎችና ቅኑ መስመሮች የሚደብቁ ለሰዎች በመጽሐፎች ካብራራን በኋላ ከነገርን በኋላ ግልጽ ሆኖ ሊነገር ይገባዋል ብለን ከተናገርን በኋላ የሚደብቁ ሰዎች አለ ኡላኢከ የልዓኑሁም አላህ እኒህ ማለት አላህ የሚረግማቸው እኒህ ህዝቦች ናቸው። ወየልዓኑሁም الላዒኑን የሚራገም አካል ሁሉ የሚረግማቸው ማለት እነሱ ናቸው። اللاعنون الملائكة፣ اللاعنون المؤمنون። لعن የሚገባው ሁሉ حتى الجن يلعنه وقيل هم الحشرات والبهائم حتى ነፍሳት ሁሉ ይረግሙታል። حتى እንስሳዎችን ይረግሙታል። አህያ እንዳይታዘንላት ያላስተማረው ማን ነው? ዓሊም ነው። የነብዩ አለይሂ ሰላቱ ወሰላምን አስተምሮት ሁሉም ሰው በተገቢው ለኸልቁ ቢያደርስ ኑሮ እንኳን ሰው እንስሳም ነፍሳትም ኧረ እጽዋቶችም አይበደሉም ነበረ። ለዚህ ነው ተደበቃችሁ የልዓኑሁሙላህ የልዓኑሁሙል ላዒኑን የሚረግም ሁሉ አካል ይረግማችኋል። ያላግባብ ዛፉ ሲቆረጥ ይረግምሃል። አልተናገርክምና ያላግባብ እንደመቆረጥ እንደሌለበት። ሱብሃንአላህ የለበሰው ልብስ ይረግመዋል ብሎ የፈሰረ ሰው አይቻለሁ እዚህ። ታዲያ ላዒኑን ለዓቂል ነው ይሄ ዋውና ኑኑ ጀምዑ ለዓቂል ነው ሲባል ተግሊብ ነው አሉ እንጂ የሽመል ኩለ መን የተአታ ሚንሁ ለዓን መርገም የሚችለው ሁሉ ይረግማቸዋል። የምትበላው ምግብ ይረግምሃል፣ የምትጠጣው ውሃ ይረግምሃል፣ የምትለብሰው ልብስ ይረግምሃል ማለት ነው ይላል። ማን ነው እሱ? እውቀቱን የደበቀ ሰው። ምንድነው እውቀት መደበቅ ማለት? የክቱሙን ማለት መደበቅ፣ በቃ እንዳይታይበት ልክ ሰውነት ድብቅ ሰውነት እንደምትደብቀው ማለባበስ እንዴ ቢታወቅብህ የሚያሳፍር መስለህ መታየት፣ ልክ አውራ ሲታይብህ እንደምታፍር ሁሉ እውቀት እንዲታይብህ ማትፈልግ፣ ያን ነገር ሐላልና ሐራሙን ማወቅህን ሰው እንዲያውቅብህ ማትፈልግ። ተው ዝም በል ተው፣ ለመኖር እፈልጋለሁ እኔ በሰላም መኖር እፈልጋለሁ። አንዳንድ እኮ የሆነ ቀደም ቀደም ብለህ ስትናገር እሺ እኮ እኛ እናውቃት ነበር ማናውቃት መስሎ ነው እናውቃታለን እኮ ትተነው ነው እንጂ ለምን ተውከው? ለመኖር ብለህ ለመኖር ብሎ ኪታብ ትቶ ማለት ነው አይደል? መተው ያለበት ማን ነው ግን? ያወቀ ነው ያላወቀ? ያላወቀ አይደል? ያላወቀ ሰው ይሄንን ሲባል አይ እኔ እኮ ኪታብ የሚፈቅደው መስሎኝ ነው እንጂ በቃ ተዋለሁ ማለት ያለበት እሱ ነው። አሁን አሁን እኮ አዋቂዎቹ አይደሉም አካባቢውን የሚመሩት፣ አላዋቂዎቹ። አዋቂዎቹ ትንሽ እንናገራለን ካሉ አንድ ማስጠንቀቂያ፣ ሁለተኛ፣ ሶስተኛ፣ የመጨረሻ ማሰናበት። አንድ ኸጢብ ነበረ እኛ ሀገር ነው። ያ ኸጢብ ሰውዬ ኹጥባ ሲወጡ ያለቅሳሉ። ኮሚቴ መጀመሪያ ማስጠንቀቂያ ሰጣቸው። ደግሞ ስታለቅሱ እንዳንሰማው አላቸው። እሺ ላይ አላለቅስም ብለው በሚቀጥለው ቀን ደግሞ ሲመጡ ተቁ ናር التي وقودها الناس ሲሉ አለቀሱ። ልብ በል ተባባሉ። ኮሚቴ ልብ በል ሁለት አሉ። ማታ ጠራ ኮሚቴ ማስጠንቀቂያ የለም የጽሁፍ ማስጠንቀቂያ ሰጥቷል። የቃል አልፏል፣ አሁን የጽሁፍ ቀረ አሉ። የኮሚቴ ህግ ነው። የመጀመሪያ የቃል ማስጠንቀቂያ፣ ከዚያ የጽሁፍ ማስጠንቀቂያ፣ ከዚያ ማሰናበቻ። በሶስተኛ ሲሉ አሰናበቷቸው። እሳቸው ቆየሁ አሉ። ለኔ እኮ ነው የምነግርህ። ቆየሁ አሉ። ከዚያ ሁለተኛ ካለቀስኩ በኋላ እንጂ ጠንቀቅ ብዬ ነው አሉ። አንድ ቀን እንደው አልቻልኩም አሉ። አለቀስኩ። ኹጥባ ላይ እኮ ሚንበር ላይ ሆኖ እኮ አለቀስኩ። ሳለቅስ በቃ ምንም ኮሚቴው እንትን ነው ግጥም አድርጎ ጽፎ አስረከባቸው። መጡ እኛ ጋር የኢትዮጵያ ዑለማዎች ማህበር ሆነን ኮሚቴ ሰርተን ነበርና መጡ። እንዴ ያዘንኩት እኔ ስላለቀስኩ ተባረርኩ ከኢማምነት ሲሉ ቆይ ሲያጣሩ አማርኛቸው አልገባ ይሆናል ብዬ ሼክ ዙበይር ረህመቱላሂ አለይህ ሼክ ዙበይር ሲያዳምጣቸው ብዬ ሼክ ዙበይር አምጥቼ ምንድን ነው የማዳምጣቸው? ሼክ ዙበይር ተናደዱና ምን ነው የምታዳምጠው? ይሄ አልገባህም አንተ አሉ። አይ ምንድን ነው የገባው ስለ እኔ አውቀዋለሁ ያን አካባቢ እንደውም አሉ ያረጋል አሉ። ኦሆ እንደኔ ነው የተረዱት ሼክ ዙበይር ማለት እኔ አላምናልኩ ሰው አለቀሰ ብለህ አለቀሱ። ከዚያ እስቲ ኮሚቴውን እንጥራ ብለን ኮሚቴ ስንጠራ ኮሚቴውን ጠርተን ስናናግረው ያው ተጠራህ ምናምን ሲባሉ ከዑለማ ማህበር ምናምን ሲባል ደነገጠ እሱ። እኛ እኮ ምንም ስልጣን የለንም ግን መጣን እናናግረው ስንል ደንግጦ እሱ እኛ መጀመሪያ እናስረዳም እሳቸው ሼኻችን ናቸው እንወዳቸዋለን እናከብራቸዋለን በጣም ምናምን ይላል ምናምን ግን የሚያለቅሱበትን ነገር ንገሩን አልናቸዋል። ይሄ ነው ዋና የፈለኩት። ምንድነው ምን ሆነው ነው የምታለቅሱት? አብረን እንድናለቅስ ንገሩን አልናቸው አለ። አይናገሩም፣ ዝም ብሎ ራሳቸው ቱን ያለቅሳሉ አለ። ሰው ድንግጥ ያ አላህ ኧረ ሼኽ አሁን ማን ያጠፋው አልኳቸው። እኔው ነኝ አሉ። በምን እስኪ ጥፋቱን ንገሩኝ። ጥፋቱ ያንተ ነው ግን በምንድን ነው አልኳቸው። አልተረጎምኩም አሉ። በኋላ ስሰማ ለካን ሼኾቹን ሼሆሌን አግኝተው አንቱ እንደዚህ አልነበረም፣ እንደው ኸጢብ መሆን የለብህም ነበር አንተ የሚያስለቅስ መሳላ እየተናገርኩ ሰውን አታስለቅሱም አንተ ከምታለቅሱ ብለዋቸዋል። ለካ ምን አስለቀሰው? አንቱማ ቤተው አልቅሱ። ህዝቡን ኹጥባ ላይ ማስለቀስ ያለብህ ሰውን ነው እንጂ ሐዲስ ነው የምትሰሙት። ቁርአን ቤት አጥንተው ነው የመጣሁት አይተውት እዚያው አልቅሰው አጨርሱ። ሚንበር ላይ ማስለቀስ ያለብህ ህዝቡን ነው እንጂ አሉኝ አሉ። በኋላ ነው የሚነግሩኝ። እኔ ግን አጥፍቻለሁ ስል ደነገጥኩኝ። እኔም እያወቁ ነው እንዴ ሰውየው ግን ምን አለ እንዴ ማልቀስ እኛ ማልቀስ የለብንም እንዴ አለ። አዎ ልክ ነህ፣ ግን እንትኑ ተሰሩፉ የወሰዳችሁት አግባብ አይደለም። እንደው እንደዚህ ያለ እና ምንድነው የክቱቡነ ማ አንዘልና ሚን البينات ማለት ብንነግራቸው ከኮሚቴነት ያባሩናል፣ ብንነግራቸው ከመጅሊስ ያስወጡናል፣ ብንነግራቸው ሚስት ይከለክሉናል፣ ብንነግራቸው ሀዲያ አያመጡልንም፣ ሶደቃ አይጠሩንም ነው እኮ ያ ሰውዬ ያርጉም ሰውዬ ደግሜ አልጠራውም። መውሊድ ጠርቶኛል ሰውዬ እኔ መውሊድ አላወቅኩም። ከዛ ስሄድ መውሊድ ነው አሉኝ ነው። አዎ ቁጭ አልኩኝ። ሼክ ያሉ አጠገቤ ተፍሲር ያቀሩ እሳቸው ጋር ቁጭ ብዬ ይሄ በቁርአን የዛሬ መውሊድ ቀን ምን ተብሏል፣ ምን ተነስ ምን የሚለው አያት ላይ አለ አልኳቸው። አይ ጀመርከኝ አሉ። በልተህ የምትሄድ ከሆነ በልተህ ክዳል። ኧረ እኔ በልቼ አልሄድም ግብር አለው። የዛሬው ይሄ ሁሉ ድግስ ቁርአን አያውቀውም አልኳቸው። እንዲያውም ነብዩ አለይሂ ሰላቱ ወሰላም አውግዘውታል። አልየውም አክመልቱ እስከሚወርድ ድረስ አንድ ቀን ይሄ መውሊድ አልተከበረም። ከአልየውም በኋላ ነው። አልየውም አክመልቱ ለኩም ዲነኩም ከወረደ በኋላ እንዴት ትጨነቃላችሁ? ከዛ ያን እርጉም ሰውዬ አልጠራም። ሰውም ያን ሰውዬ የምጠራ ከሆነ እያለ እኮ ነው መውሊድ ሲጠራው ያን ሰውዬ ኧረ ያን እርጉም ሰውዬ አልጠራም ማለት ነገሩ ምንድነው ችግሩ? እንዲያውም በዚህ እውነቱን ተናግረህ የሚመጣው ሀዲያ ነው የሚያስደስትህ። አለበለዚያ አውቃለሁ አንዳንዱ ሰው አሁን ዘመናዊ ፈትዋ አለ። እንዴት ነው የሚያደርጉት? እነ ሼህ ና ወላሂ እኮ የጅቡቲ ዘንድሮ የስራ ነገር ይላል። አስቀድሞ ደግሞ ሄዶ ምሳ ጋብዞ ጥሩ ጾም አብልቶ ነው እኮ ደግሞ እንዲህ የሚለው የስራ ነገር በጣም ከበደ ይላል። እሺ ኧረ እንደው እኮ ተዘጋጋ እኮ በቃ ይላል። ጅቡቲ ለመግባት ኢንሹራንስ ያስፈልጋል። ኢንሹራንስ ደግሞ ወለድ አለው እያሉ አንዳንዶች አይገቡም። እኛ ግን ግዴታ ስለሆነ ብለን ይላል። ግዴታ ይቻላል አይደል? ግዴታ አሁን ሸኽየው ላ ካሉ ያ ሁሉ የበሉ የጠጡ ምን ሊሆን ነው? የበሉትን መጥፋት ነው የሚሆነው። አዎ ካሉ ደግሞ ከአላህ ጋር መጣላት ነው። ጀግና ሰው በልቶ አንተ ለካም በወለድ ነው ያመጣኸው ያበላኸኝ ብሎ እንደ አቡበከር እንዲህ አድርጎ አውጥቶ መሄድ ነው። ጀግና የሆነ ሰው ያን ያረክ እንደው ደግሞ ሼህ አይጠራም። አለበለዚያ የአዲስ አበባ ነጋዴ ምንድነው የሚያደርገን? እነዚህ መሻይኾችን መቼ ይጠራል? ጁሙዓ ቀን እሁድ ሊጨፍር ነው እንግዲህ እሁድ ሊጨፍር ሰርግ፣ ጁሙዓ ቀን መውሊድ ይላቸዋል። መውሊድ ሄዱና ባርከውት ጠላው እኮ አለ እየፈላ ነው። መውሊዳቸውን በልተው ይመጣሉ። ከቅዳሜ ጀምሮ አስረሽ ምቺው ነው። ሰርጉ ማን ነበረበት? እንደ ሸኾቹ እነ ሼህ ገሌ የነበሩበት ሰርግ፣ እነ ሼህ ገሌ የመጡበት እንትን እየተባለ الذين يكتمون ما أنزلنا من البينات ፍርጥርጥ አድርገህ መንገዱን ነግረህ ይሄ ነው የሚያዋጣው፣ ከቻልክ ሂድ፣ ካልቻልክ ለራስህ ጉዳይ ብለህ እለፍ። የምትበላው የምትጠጣው ወላሂ ሪዝቅ ተተአኩሉ ሐታ ከሱ ቤት ካለ ቀምቶ አላህ አምጥቶ ያሰጣል። ምንም እንትን የለውም። በየትም መልኩ ያሰጣዋል። ኡላኢከ የልዓኑሁም አላህ ወየልዓኑሁም اللاعنون። መፍትሄው ምንድነው? እዚሁ መፍትሄውን ተናገረ አላህ። እውቀት ደብቀህ ስልጣን ያዝክ፣ ቤት ያሰራ፣ ልብስ የለበስክ፣ ሚስት ያገባህ ሁሉ እውቀትህን ደብቀህ ልትቶብ ትፈልጋለህ። ወልባቡ መፍቱህ። በሩ ምንድነው? ለለዚነ ታቡ ተውበት ያደረጉ በቃ እኔ መጅሊስ አህባሽ እኔ ለተወሰነ ጊዜ ቤቴን እስከምሰራ ብዬ ነበር፣ የሆነ ነገር እስከማገኝ መስሎ የነበረ አህባሽን የደገፍኩት በቃ ይቅርብኝ። ለለዚነ ታቡ ያ ራሱ ጥፋት መሆኑን አውቀው ወደ አላህ ይቅርታ ማድረግ አለባቸው። ይሄ እንዲህ ሳማታው የነበርኩኝ ይሄ እንዲህ እያልኩኝ ሳወራ የነበርኩት ውሸት ነው፣ ያ ረቢ አፉ በለኝ ብሎ ተውበት ማድረግ አለበት። ተውባ መሰረታዊ የሆኑ ሶስት ሸርጦች አሉ። ባለፉት መጸጸት፣ አሁን ካለውበት አቋም ላይ ማቆም፣ ወደፊት ላለመቀጠል ደግሞ ቁርጠኛ ሐሳብ መውሰድ። አህባሽን ደግፌ ነበር ያ ረቢ አፉ በለኝ፣ አህባሽን እየደገፍኩ ነው ያለሁት፣ ከዛሬ ጀምሮ አላደርግም፣ ወደፊትም አህባሽን አልደግፍም፣ አህባሽን ብቻ አይደለም መሰሉን አይነትም አልሰራም ብሎ ማለት። ከዚያስ ወአስለሑ አላ ወአስለሑ ያበላሹትን ያስተካከሉ። አላሁ አክበር ማለት አለ ሻመል አላሁ አክበር ማለት በለው ማለት ነው አለ። በአላህ ሶላት ስንሰግድ አላሁ አክበር ስትሉ እናንተ ሩኩ ስታደርጉ ማንን በለው ይሄ ኢማሙን በለው እያላችሁ ነው። አላሁ አክበር በለው ማለት ነው፣ ጨፍጭፈው ማለት ነው አለ። ዚክር የምን ዚክር ነው አለ? ጨፍጭፍ ነው። ወአስለሑ ማለት ያበላሸኸውን ኢትዮጵያ ቴሌቪዥን ላይ ወጥተህ ስም አጥፍተህ ከሆነ ኢትዮጵያ ቴሌቪዥን ላይ ወጥተህ ይቅርታ ጠይቁኝ፣ የኢትዮጵያ ጠይቆ የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ የበደልኳችሁ ስማችሁን ያጠፋኋችሁ አፉ በሉኝ፣ በየቤታችሁ ማግኘት አልችልም፣ መዞር አልችልም ብሎ ማለት ይቅርታ መጠየቅ አለበት። አለበለዚያ በዚህ ከቀጠለ ያ ወይሉ عند ربه እኛ ጋር አይደለም ሂሳቡ። ኢላ الذين تابوا واصلحوا ከዛ ወበየኑ ያብራሩ ይላል። የደበቁት ነገር አለ እዛ ውስጥ ማብራራት አለባቸው። ሶስት ነው፣ ቁርአን ነው፣ እኔ አይደለሁም። ዒልም የደበቀ ሰው፣ ማዕሲያ ዚና የሰራ ሰው ከዚና ማቋረጥ ነው፣ በቃ መተው ነው፣ ወደፊት አላደርግም ማለት ነው። አበቃ። መናዘዝ የለ ምን የለ። ዒልምን የደበቀ ሰው ግን መናዘዝ አለበት። ይኸው ተናዘዙ ወበየኑ። ኧረ እባካችሁ አቡበክር እንዲህ ነው ብዬ አሸባሪ ነው ብዬ ፈርሜ እንትን መስክሬ ነበር፣ ውሸት ነው ወላሂ የማውቀው ነገር የለኝም ማለት መቻል አለበት። ሸህ ገሌ እንዲህ ነው ብያችሁ ነበረ፣ ውሸቴን ነው። እንደው ከቻለማ ሰልጥኜ ነው ቢል ግን ጥሩ ነበር። ተገዝቼ ነው ተከፍሎኝ ነው ካለም እንደዚያ ቢል ምንም አይደለም። ባይልም ግን إلا الذين تابوا የግድ ራሱን ማጋለጥ፣ ምክንያቱም ነገ ልጆቹ እንዲያገቡ እንፈልጋለን፣ የበለጠ እንደው ትዳር እንዳያጡ እንፈልጋለን። إلا الذين تابوا وأصلحوا وبينوا ይሄ ካረጉ አላህ فأولئك أتوب عليهم እንዲጀግነው ነፍሳቸውን አሸንፈው ይህንን ሁሉ እርምጃ ወስደው ከተወበቱ እኔ ነኝ የምመለስላቸው። አንዳንዱ ይናደዳል እኮ፣ ስማ አላህ ይህዲ ብሎ እኮ ነው ነገሬን አላህ ይህዲ ደግሞ አላህ ይህዲ ብለህ ትለምናለህ ጀነት ሊገባ። አላህ ይህዲ ማለት እኮ ሂዳያ አግኝቶ ጀነት እንዲገባ መለመንህ ነው አይደል አለ። አንዳንዱ ሐሲድ አለ፣ ጀነት ይገባል መስሎ ነው። አብሽር፣ ምቀኝነት እዚሁ ነው የሚቀረው። ወነዘዕና ማ ፊ ሱዱሪሂም ሚን ጊል፣ እኔ እንደው እዚህ አሁን የአህባሽ መሪ ያሉት ሁሉ በሙሉ ተሰብስበን ጀነት አብረን ብንገባ ደስ ይለኛል። አረ ዱንያ ላይ አላህ መልሷቸው በሰላም አብረን ብንኖር ራሱ አዳዋ ባናደርግ። إلا الذين تابوا وأصلحوا وبينوا تابوا رجعوا إلى الإيمان والدخول في الإسلام، أصلحوا ما أفسدوه من عقائد الناس وأخلاقهم وأرواحهم، وبينوا ما كتموه من العلم الواجب بيانه والمحرم كتمانه. ይህንን ካደረጉ فأولئك أتوب عليهم وأنا التواب الرحيم، እኔ ብቸኛ ተውባን ተቀባይና ሩህሩህ ጌታ እኔ ነኝና እንደዚህ ካደረጉማ እምራለሁኝ። አይ እንዲህ ቢያደርግም ከዚህ በኋላ ማንም አይማርም ብለህ የምትዘጋው የለም። እነገሌን አይምራቸውም አይባልም። አንዱ እኮ ነው እንዲህ በጣም ብሽቅ አድርጎት ይመስለኛል እንደኔ እንደ ዘንድሮ አንተ لا يغفر لك والله لا يغفر لك አላህ አይምርህም አለው። አላህ Subhanahu Wa Ta'ala ምን አለ? من الذي يتألى أن لا أغفر لفلان እገሌን አይምረውም አላህ እያለ ሚምል በእኔ ቤት ገብቶ የሚያቦካ ማን ነው አለ አላህ። እሱን ምሬ አንተን ጀሃነም አስገብቻለሁ አለው። አትበሉ። አንዳንድ ጊዜ ተግባራቸው ምናምን ሲያስጠሏችሁ የምትሉት ነገር የምንለው ነገር አለ። ኧረ አፍክን ያዝ፣ ምን ይታወቃል? እንኳን አንተን የተዋጋ አይደለም ነቢይን عليه الصلاة والسلام ሰይድ البشر መሐመድ عليه الصلاة والسلام ጦር መዞ ሲያሳድዳቸው የነበረው አፊኩም ሙሐመድ አፊኩም ኢብኑ አቢ ቁሐፋ አፊኩም ኢብኑ الخطاب ዝም ሲባል አማ ሃኡላ ፈቀድ ኩፊቱሙሁም። አየህ የነብዩን መሞት መላቀቅ አድርጎት መሐመድ አለ አቡበክር አለ ዑመር አለ ብሎ ጠየቀና ዝም ሲባል እነዚህን አላህ ተላቃችኋቸዋል። አየህ የነቢይን ሞት እንዲህ ነበር የሚጠብቀው ማን? አቡ ሱፊያን። በኋላ ግን አሰለመ። አየህ ኢስላም ይሄንን ካስተናገደ ነቢን ሊገል የነበረ ሐምዛን የገደለ ሰውዬ ካስተናገደ ኢስላም አህባሽንም አሻዒራውንም ማቱሪዲያውንም የማይመለስበት ምንም ቄሱ ቢሰም ችግር አለው? ግን إلا الذين تابوا وأصلحوا وبينوا በዚህ በዕልም ላይ ሳጎድፉት የነበሩትን ነገር አርመው አስተካክለው ተውበት ካደረጉ فأولئك أتوب عليهم እኔ ነኝ የምመለስላቸው። የማንንም በጎ ፈቃደኝነት አልጠይቅም። ይሄ ገሌ ጉባኤ የገሌ ኮሚቴ ገሌ ምናምን ሲፈቅድ እንደሚባል ነገር የለም። አቱቡ عليهم ليش وأنا التواب الرحيم።
ስራቸው ሳይገልጹ ዝም ብለው ሰዎች
ስራዎች
ስራቸው የሰሩት ስራ ምንም አንድ ነገር ሳይገልጹ ወደ አላህ ተውት ዝም
ስራቸው በይነሁም ወበይነ ረቢሂም ከሆነ ችግር የለውም። በእነሱና በፈጣሪ መካከል ያለ ስራ ከሆነ ቅድም ያልኩት ነው እኮ። ግን ህዝብን የሚያበጣብጥ ስራ ሰርቶ ከሆነ ያን ህዝብ የሚያበጣብጠውን መርዙን መምዘዝ አለበት፣ እሾሁን መንቀል አለበት። አትጋሙ ብሎ ያወጀው እኔ ነኝ ተሳስቼ ነው ይበል። ምን ችግር አለው?
አንድ ሰው አውቆ እውቀትን ይደበቃል። ግን አንዱ እውቀት አለው፣ ግን እውቀቱ አይሰራውም፣ ግን ይናገራል። በራሱ አይሰራም።
ያኛው ይሰራበታል፣ እየሰራበት ለራሱ ለሌላ ግን አይናገርም።
ያንን አይናገርም።
ይሄኛው ደግሞ
ራሱ ነው የሚያደርገው።
አዎ ገባኝ።
ድረስ
ይሄኛው ደግሞ ይናገራል ለራሱ ሻማ ነው።
በራሱ ያደርገው ነገር ይሰራል፣ የሆነ ነገር በሰው ግን እንደዚህ ነውና እንደዚህ
አዎ ይሄኛው ሻማ ነው፣ ይሄኛው የጋን መብራት ይባላል።
ያ ምንድን ነው?
የጋን መብራት ያውቃሉ? የጋን መብራት ማለት ጋን ማለት ይሄ እኮ እንትኑ ነው፣ ስራው ነው ትልቁ። ውስጥ መብራት ቢበራ ሰፈሩ አይበራም ማለት ዝም ብሎ ውስጥ ይንቀለቀላል፣ ይሰግዳል፣ ይጾማል ለራሱ። አይ ጃሂሉን ሁለታይ አዑዙ ቢላህ ጃሂል አዑዙ ቢላህ እያለ ይከታል። ሁሉንም አይናገርም። እሱ ከተናገረ እንዴት ዋሉ ጤና ይስጥልኝ መባሉ ይቀራል።
ያኛው ደግሞ ይናገራል፣ ውስጡ ግን ቢከፍቱ ተልባ ነው። ይሄ ምን ይባላል? ሻማ ነው። ሻማ ለራሱ እየተቃጠለ ለሰው ያበራል አይደል? ሁለቱም ነቅስ አላቸው። ሁለቱም የሆነ እስላም የሚባል ነገር የሆነ አንዱን ይዞ አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። ሱረቱል ዐስር እኮ ይሄንን ነው የሚወቅሰው። ሱረቱል ዐስር መጀመሪያ ራስህን አምነህ መልካም እየሰራ ከዚያ ሰዎችን አስተምረህ በሚመጣብህ ነገር ላይ ተቋቁመህ ካላለፍክ ከሳሪ ነህ አለ። እነዚህ አራቱ ሩክኖቹ ከተጓደሉ ከሳራ ነው። አምኖ ኸይር ስራ ያልሰራ ዋጋ የለውም። አምኖ ኸይር ስራ ሰርቶ ሌሎች እንዲሰሩ ያላዘዘም ዋጋ የለውም። ሌሎችን ኸይር ስራ እንዲሰሩ አዝዞ ሲሰድቡት ሲገለምጡት ያልታገሰም አልቆለታል። إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، أربعة أشياء። ስለዚህ ለራሱ እየሰራ ሌላውን የማያሰራም ተሳስቷል። ሌላውን እሱ ሳይሰራ ሌሎችን ስሩ የሚለውም ሰው ስህተት አለው። ሁሉም ያው إن الذين كفروا ማንኛው ይበልጣል ወንጀሉ ከሆነ አላውቀውም ወንጀሉ የትኛው እንደሚበልጥ። ሁሉም من كبائر الذنوب ነው፣ من كبائر الذنوب ነው።
የተሰሩ
ለሌላው ሰው
ሰው
ለሰውየው ለሌላውማ ጠቃሚ ሻማው ነው። ሻማው ለሰው ጠቅሟል። ምን ቸገረን? እሱ ነደደ አልነደደ እና የቂያም ቀን እኮ ነብዩ አለይሂ ሰላቱ ወሰላም የነገሩት ሐዲስ እኮ አለ። እዚህ ሰው ጋር ሲያስተምር የነበረ፣ ሲዘክር የነበረ፣ ኪታብ ሲያስቀራ የነበረ ሰውዬ في وسط جهنم ያዩታል። እንዴ ሸገኔ ምን ነው ያዩታል። ደግሞ እንዲያዩት ያደርጋቸዋል። እነዚህ ደረሶቹ እዛ አጠገባችን ጀነት የት አለ? እሱ ነግሮን ጀነት ገባን። አንተ የነገርከን ጀነት አስገብቶን አንተ እዚህ ውስጥ ምን አመጣ ይሉታል። ኩንቱ አሙሩኩም ወላ አቲ ወአንሃኩም ወአቲ ይላል። ያ እናንተ አታርጉት የምላችሁን ነገር እኮ እኔ ውስጥ ውስጡን ማታ ሳጭበረብር ነበር ማድረው። አርጉት የምላችሁን ነገር አልሰራም ነበር፣ የከለከልኳችሁትን እፈጽም ነበረና ነው ይላል አሉ ነብዩ አለይሂ ሰላም። አህ ሚስጥር እኮ በጣም ግልጽ እኮ ነው ጎበዝ። እንዲህ በጣም ተደባብቆ ተሸዋውዶ የሚታለፍ ዓለም ላይ እኮ አይደለም ያለነው። إن الذين كفروا እነዚያ የካዱ ወማቱ ወሁም ኩፋር ካፊር እንደሆኑ በዛው የጨረሱ ያሸለቡ ኡላኢከ ዐለይሂም ለዕነቱላህ እኒህ ማለት የአላህ ለዓና የመላእክቶች የሰዎች የሰው ዘሮች በጠቅላላ ለዓና የሚወርድባቸው ሰዎች ኸልቆች ማለት እኒህ ናቸው። ምን የሆኑ ከፍረው በአላህ በዛው የቀጠሉ በዛው የሞቱ አለ። ኻሊዲነ ፊሃ በአላህ ለዓና ውስጥ ዘላለም የሚኖሩ ሲሆኑ ላ ይኸፈፉ ዐንሁም العذاب ከነሱ ቅጣት አይቀነስላቸውም፣ ወላ ሁም ዩንዘሩን ጊዜም አይሰጣቸውም ይላል። عاد السياق بعد الإجابة عن تحرج بعض المسلمين من السعي بين الصفا والمروة عاد إلى التنديد بجرائم علماء أهل الكتاب. እነዚህ የቁርአን አንቀጾችን ተራቸው ብትከታተሏቸው የሚገርም አመጣጥ ነው ያላቸው። የመጀመሪያውን يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين ولا تقولوا لمن يقتل في سبيل الله أموات ስለ መስዋዕትነት ሲነግረን ቆየ። ወለነብልወነኩም መስዋዕትነቱ የግድ ሰይፍ መማዘዝ ብቻ ሳይሆን ኸውፍ አለ፣ ጁዕ አለ፣ ነቅስ من الأموال والأنفس والثمرات። ከዚያ በኋላ بشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ከዚያ إن الصفا والمروة ፈተና ጋር አመጣው። ከፈተና በኋላ ምን አገናኘው? ፈተናና የሶፋና የመርዋ ታሪክ ቅድም እንዳወራ ነው ምን ግንኙነት አለው? ማን ነው ጎበዝ የገባው? እስኪ ቁርአኑን ተከታተሉ። ولا تقولوا لمن يقتل في سبيل الله أموات አየ استشهاد ነው ይሄ። ሸሂዶቹ ሞቷት በላቸው ትልቅ መስዋዕት የከፈሉ ናቸው። ከዚያ በኋላ ደግሞ ከሱ ምን የተለየው ለነብልወነኩም بشيء من الخوف والجوع من ይሄም ሌላ ፈተና ነው። የግድ ጦርነት መሄድ አያስፈልግም ፈተና ለመፈተን ጨረሰ። ከዚያ በኋላ إن الصفا والمروة ሌላው ፈተና መጣ። ከإن الصفا በኋላ ደግሞ ሌላ ፈተና ነው የመጣው። ዒልም ይሰጥህና ይፈትንሃል። ዒልም ተሰጥቶ በምን ይፈተናል? በማስተማር ተወጣ አልተወጣ። ከዚያ በኋላ የዚህ የዕልምን ነገር አለመወጣት ምን ያህል ችግር እንደሚያመጣ ከነገረን በኋላ እነዚያ የከፈሩ ሰዎች ኩፋር እንደሆኑ ይሄዱ ማለት የሚያከፍር ነገር ሰርተው ደብቀው ኩፍሩን ይዘውት ከሞቱ ኡላኢከ ዐለይሂም ለዕነቱላህ፣ የአላህ ላዕና የሚወርደው አውቆ እውቀቱን የደበቀ ብቻ ሳይሆን በዚያ ለሞተም ላዕና ይመጣል ነው። የሶፋና የመርዋ እዚህ መካከል መምጣቱ ምንድነው ግንኙነቱ? ምንድነው ሰዎቹ? አልገባሁም። እስኪ በደንብ ኮስተር ብለው ሌላ ጭንቅላቱን ተውትና ከደው ሌላ መሄዱ ትተው እስኪ እሱ ላይ አትኩረው አምኑ። በግልጽ ነው የሚያሳየው፣ ግልጽ ነው እንደውም እኔ ገብቶኛል የሆነ ነገር እሱን ነግራችኋለሁ። ግን እስኪ እናንተ ሰሙ። እቺ እንኳን እቺ ከበድ ያለች ናት። ቆይ ደረሶቹ ይሞክሯት። ያላ እስኪ እዚህ ጋር ምን አገናኘው? እነ ሶፋ ወልመርወተ ወለነብልወነኩም ሸይ ምን الخوف ጋራ እንደው የሙናሰባው ቀረብ ማለቱ ምን አገናኘው ነገሩ ላይ? አላሁ አዕለም። እኔ እንደሚመስለኝ ሶፋና መርዋ የጃሂልያ ነው ብለው እምቢ ብለው ወይም ከብዷቸው የነበረውን አሸንፎ አሚን ብለው ወደ ጣዓ መቀበላቸው ابتلاء ነው ማለት ነው። حتى الامتثال امتثال طاعة الله سبحانه وتعالى ይህንን ተቀብሎ አሚን ብሎ መቀበሉ ከፈተናዎች አንዱ ነው ለማለት ነው ይላሉ። እነዚህ አንቀጾችን በምን ያሳያሉ? حرمة كتمان العلم እውቀትን መደበቅ ትልቅ ወንጀል መሆኑን ነው የሚያሳየው። ያወቃችሁ አስተምሩ፣ ያወቃችሁ ካስተማራችሁ አላዋቂዎች አፋቸውን ይዛሉ። አንዳንዶቹ ይሄን ያውቅ ይመስል የማያውቅ እየለፈለፈ ይላል። ታዲያ አንተ በሩን ተከፈትክለት፣ አንተ ከተውኮ ማን ያስተምር? ግን የሚያውቁ ሰዎች ማስተማር ከያዙ ቦታውን ከያዙ የማያውቁ ሰዎች አያስተምሩ። እኔ የማያውቁ ሰዎች ለምን አስተማሩ ብላችሁ የምትወቅሱ ሰዎች ቦታውን እናንተ ያዙ መጀመሪያ። አለበለዚያ የማያውቁ ሰዎች ያን ቦታ ይዘው ተገዶ አይደለም። አሁን ይሄ በመንግስት በመሳሪያ ተደግፎ የመጣው የአህባሽ አስተማሪ ማለት አይደለም። ሐታ እንደ ወጣቱ ምናምን የምትተርቡ ሰዎች ቁጭ ብላችሁ እናንተ መጀመሪያ ቦታውን ይዛችሁ ካስተማራችሁ ወላሂ ወጣቱ አስተማሪ ሲያጣ ነው ራሱ አስተማሪ ያደረገ እንጂ አስተማሪ ፊት ለፊት ካለ ካንተ እሻላለሁ ብሎ ወጣቱ አይቀድምም። ስለዚህ ኪትማኑል ዒልም ሙሲባ ነው። من كتم علما ألجمه الله بلجام من نار። علم የደበቀ ሰው የእሳት ልጓም ነው የሚገባው። ይሄ በእሳት ነው የሚለጎመው አሉ ነብዩ አለይሂ ሰላቱ ወሰላም። قال أبو هريرة رضي الله عنه في ظروف معينة لولا آية من كتاب الله ما حدثتكم حديثا. أرسو يا أبو هريرة ዛሬም አቡ ሁረይራ ለሆነ ጉዳይም አቡ ሁረይራ፣ ውርስም አቡ ሁረይራ፣ ጠላቅም አቡ ሁረይራ፣ ውዱም አቡ ሁረይራ። ምንድነው ሰውዬው ወሬ አበዛ፣ ሐዲስ አበዛ አሏቸው። አጀብ ጉዳችሁን አላያችሁም አሉ። ወላሂ ከነቢይ የወሰድኩትን አቁማዳዎች አንዱን ገና አልፈታሁትም አሉ። ደግሞ ለውላ አየቱ ሚን ኪታቢላህ ከአላህ ቁርአን አንቀጾች መካከል አንድ አያ ፈርቼ الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون ፈርቼ እንጂ አንድም ሐዲስ አልነግራችሁም ነበር። ምን አገኛለሁ ለእናንተ ሐዲስ በመናገሬ? ግን ይሄንን ላዕና ይወርድብሃል ስለተባልኩኝ ግድ ሆኖ ነው። ስማር አቡ ሁረይራ ሲማሩ ተርበው ነው፣ ሲያስተምሩም እንዲሁ። ሀብታም እኮ አልነበሩም። ሚስት ነበራቻቸው፣ ሰራተኛ ነበረቻቸው። ለሊቱ ለሶስት ነበር የሚከፈለው። የእሳቸው ቤት አንድም ቀን ሌሊት ላይ የቆመበት ሰው ዒባዳ የሚያደርግበት የሌለበት ሌሊት አልነበረም። ሱሉስ አልአወል አንዷ፣ ሱሉስ አልወሰጥ ሌላው፣ ሱሉስ الثالث ሌላው። በዒባዳ አቡ ሁረይራ هذا العالم البحر النحرير أكثر الصحابة حديثا على الإطلاق ሴት ወንድ የማይወዳደረው በሐዲስ ብዛት። لولا آية من كتاب الله ما حدثتكم إن الذين يكتمون ما أنزلنا ፈርቼ ነው አለ። እንግዲህ በሰዎችን በግፍ በውሸት በሐሰት ያሳሳተና ያበላሸ ወይም ፈሳዱ ስህተቱ ወደ ህዝብ የተበተነበት ሰው መርዝ የረጨ ሰው ሲቶብት ምን ማድረግ አለበት? የለወጠውን ያበላሸውን ያሳሳተውን ማስተካከል አለበት፣ መንገር አለበት። የደበቀውን ይሄን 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 ደብቂያችሁ ነው እንጂ እንዲህ ነበር እውነታው ማለት መቻል አለበት። ይህንን ሳያደርግ እንደካደ የሞተ ሰው ነገ አላህ Subhanahu Wa Ta'ala ፊት በጀሃነም ውስጥ ለዝንታለም አንድም ሰው ተከራካሪ በሌለበት አንድም ገላጋይ በሌለበት ይማገዳል ነው ይሄ አንቀጹ አስተምሮት። እንግዲህ ካፊሮችን ለዓን ማድረግ ይፈቀዳል ወይ? በይፋ ወንጀል የሚሰሩትን ሰዎች መራገም ይቻላል።
አው ጁምለተን لعنة الله على الكافرين، لعنة الله على المرابين، على الخمارين، على الفسقة، على الزنادق ማለት ይቻላል። ግን ፉላን እገሌ ብሎ ስም ሰይሞ መራገሙ አግባብ አይደለም ይላሉ። فإن قيل ما كل الناس يلعنونهم يلعنهم الله ويلعنهم اللاعنون የሚለውና ወይም ደግሞ والناس أجمعين إن الذين كفروا وماتوا وهم كفار ብሎ أولئك عليهم لعنة الله والملائكة والناس أجمعين የሚለው ላይ ሁሉም ሰው መች ይረግመዋል? ለምን አይረግመውም? ካፊሩ መች ይረግመዋልና ነው። ካፊሩን ካፊር ረግመዋል። ምን ይሆናል መልሱ? إما أن يكون من باب تغليب الأكثر على الأقل، وإما أن يكون يوم القيامة لقوله تعالى ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا. በዱንያ ከሆነ ፋይዳውን የደበቅንበት ጥቅሙን ያሳጣነው ይረግመናል ይረግማል ለማለት ነው። ካፊርም ሆኖ ከሞተ ሙስሊሙ ይረግመዋል ለማለት ነው። ወይም ደግሞ ለአኺራ ሊሆን ይችላል። የትኛው አኺራ? አኺራ ላይ እኮ ያከፈረው ሰው ራሱ ስህተት ሲያስተምረው የነበረው ሰው የልዓኑ ባዕዱሁም ባዕዳ እርስ በራሳቸው ይረጋገማሉ። الآية عامة في كل من كتم علما واجب البيان። ስለዚህ ይሄ የቁርአን አንቀጽ የትኛውን ዒልም ነው? የቁርአን ዒልም ነው? የተውሂድ ዒልም ነው? የሐዲስ ዒልም ነው የሚለውን ነገር መለየት ይከብዳል። ሐዲሱ الناس بما يفهمون። አንዳንድ ጊዜ ታዲያ ሁሉንም አልደብቅም በሚል ከአቅም በላይ የሆነውን ሰው መንገር ተገቢ ነው ወይ? አቱሂቡና አን ይከዘበ الله ወረሱሉሁ ብለው ነቢ አለይሂ ሰላቱ ወሰላም ሰዎችን በአቅማቸው አናግሩ ብለው ነዝሉ الناس አንዚሉ الناس መናዚለሁም ኡሚርና አን ننزل الناس መናዚለሁም። አይሻ በትምህርትም በሁሉም ማዕረጋቸውን ጠብቀን ደረጃቸውን ጠብቀን ልናስቀምጣቸው ታዘናል ብለዋል። እንዲያውም የላ ኢላሃ ኢላላህ ነገር ሲነግሩት ነቢ አለይሂ ሰላቱ ወሰላም ሄጄ ለህዝቡ ልናገር ወይ ሲላቸው ላ ኢዘን የተክሉ እንዲህ ካረክማ እንትን ያደርጋሉ በዚያ በላ ኢላሃ ኢላላህ ብቻ ጀነት መግባታችን ካልቀረ በሚል ሊዘናጉ ይችላሉ ብለው የሚደበቅ ነገር አለ ብለው የለም ወይ? ይህንን አይነት መጥኖ ለመስጠት ብሎ ከሆነ ችግር የለውም። ለህፃናት መሰጠት ያለበትን ለህፃናት፣ ለመካከለኞች እንደዚህ፣ ለሽማግሌዎች፣ ለዑለማዎች የሚሰጥ ነው መከፋፈል ከሆነ ችግር የለውም። የሱ ሙያ ነው፣ እንደው ሙያዊ ትምህርት ይባላል። لعن الله آكل الربا، لعن الله شارب الخمر، لعن الله السارق እያሉ መርገም ይቻላል። ግን እገሌን ብሎ ቢሰርቅ እንኳን መራገም ጥሩ አይደለም። ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ነው። ላ ኢላሃ ኢላሁ። ስለዚህ ከሱ ሌላ ሌላ አምላክ የለማ። አንድ ከሆነ ሌላ ለምን ታመልካለህ? አርረህማኑ الرحيم አዛኝና ሩህሩህ የሆነው ጌታ እሱ ብቻ ነው። ለመሆኑ ለብቸኛ አምላክነቱ ማስረጃ አለ? አዎ። ኢነ ፊ ኸልቂ السماوات والأرض ሰማያትና ምድርን በመፍጠሩ واختلاف الليل والنهار በሌሊትና ቀን በመለያየቱ በመቀያየሩ والفلك التي تجري في البحر በዚያች በመርከብ ውስጥ በባህር ውስጥ በምትንቀሳቀስ በምትንሳለል መርከብ بما ينفع الناس ሰዎችን የሚጠቅም ነገር ይዛ وما أنزل الله من السماء من ماء አላህ ከሰማይ ያወረደውን ባወረደው ውሃ فأحيا به الأرض بعد موتها ከሞተች በኋላ ህያው ያደረገበት وبث فيها من كل دابة ከየተንቀሳቃሽ ነፍሳት ሁሉ መሬት ላይ የበተነባት የሆነ وتصريف الرياح ንፋሶችን በመቀያየር والسحاب المسخر بين السماء والأرض በሰማይና በመሬት መካከል እንደፈለገ መታዘዝ የሚችል አላህ እንደፈለገው የሚያንቀሳቅሰው የገራው የሆነ ዳመና በመፍጠሩ ለአያቲን ብዙ ተአምሮች አሉ። እነዚህን ብቻ በማየት የአላህን Subhanahu Wa Ta'ala መኖር ብቸኛ አምላክነት የሚያሳዩ ብዙ ተአምሮች አሉ። ለማን? ሊቀውም ያዕቅሉን አእምሮ ላላቸው ሰዎች።
المعبود بحق أو بباطل በእውነትም ሆነ በውሸት የሚመለክ አማልክት ከአላህ Subhanahu Wa Ta'ala ጋራ ብቸኛ አምላክነቱን የአላህን Subhanahu Wa Ta'ala ያስተምራል። الإله የሚለው ነገር لا إله إلا هو معبود ማለት ነው። ከዚያ الإله الحق هو الله سبحانه وتعالى. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه.